ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ኡትሬድም ፍቅሩ ጊዝላንም በትዳር እንዳሰረ ወደ ሰሜናዊቷ ኖርዛምብሪያም ተጉዘው ወንድማማቾቹንና ኤሪክንም ወደ መጡበት እንዲመለሱም በማድረግ የጉትሬድን ጦርም ይዘው የካጃርታን ግዛትም አጥቅተው ድል በማድረግ ራግናርሰንም የቤተሰቡን ገዳይ ካጃርታን ገሎም እንደተበቀለ፣ እህታቸው ታይራንም ለዓመታት ከታገተችበትም እንዳስለቀቋት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ከ3 ዓመታትም በኋላም ወደፊትም ሄደን ዳቼት የተባለች መንደር ላይ ኡትሬድም ክራፓ፣ ሲትሪክ እንዲሁም ፊናንን የያዘውን ጦሩንም ይዞም ደርሶ የመንደሯን ነዋሪዎችም እየዘረፉ እያገቱና እየበጠበጡ ያሉትን ወንበዴዎች ተፋልመውና ገለው ሰዎቹንም ነጻም አውጥተው አንዱን በሕይወት አስቀርተውም ለሌሎቹ ለመሰሎቹ ወንበዴዎችም ከለንደን ግዛት ወደዚህ ያለው በጠቅላላ በንጉሱ አልፍሬድ ስር የሆነና በበበንበርጉ ኡትሬድም እንደሚጠበቅ አስረግጠህ ተናገርም ብለውም ይለቁታል። በቀጣዩ ቀን ኡትሬድም በአልፍሬድ ዌሴክስ ግዛት ላይ የተሰጠችው ኩካም የተባለች የራሱ መንደር ላይም አምርቶ እኛም ሚስቱ ጊዝላ ወንድ ልጅና ትንሽዬ ሴት ልጅም በዚህ 3 ዓመት ውስጥም ወልዳለት እንዳለችም እያየናት፣ እዛውም ሰካራሙ ኤትልዎልድም ኡትሬድ ቤቱ እስኪመለስ ሌሊት ሙሉ እየጠበቀው ነበርና ሲመጣለትም አንድ ያየውን እውነትም ይነግሯል። ወደ መርሲያም ተጉዞ ቢዮን የተባለ የሞተ ሬሳ ተነስቶ ሲናገር በአይኑ በብረቱም እንዳየም ተናግሮ ይህ ሬሳም ከሞት ተነስቶ ያለውን እኔ የዌሴክስ ንጉስ እንደመሆን አንተ ደግሞ የመርሲያ ንጉስ ትሆናለህ ብሎም ተናግሮ መልሶም ሞቷል። ድጋሚ ሊነሳ ሲል እዛው ባሉ ሰዎች መልእክተኛም ይልካልም እያለ ግራ የሚያጋባ ነገርም ይናገራል። ኡትሬድም ሳያምነው ቀርቶ የሰካራም ወሬም በሚል ትቶት ይሄዳል። ወዮ ኤትልዎልድ! ነገሩ ግራ ያጋባት ጊዝላም ኡትሬድን ተከትላ ስለ ጉዳዩ ያወራችው ኤትልዎልድ የሚናገረው ነገር ውሸት ላይሆን እንደሚችል ግን እውነትም ቢሆን ከአልፍሬድ ጋር ሌላ ችግር እንደማይሆንበትና እንዳይሆንበትም አስጠንቅቃም ተናግሯለች። እድሜው ረጅም ነው። ቆየት ብሎም ንጉሱ አልፍሬድም ከኦዳና ከጦሩም ጋር የኡትሬድ ኩካም መንደር ሊጎበኝም መጥቶ ውስጥም ሲገቡ በሌላ በኩልም አንዲት ጀልባ ወደ ዌሴክስ ግዛት እነ ኡትሬድ መንደርም እየገባች ጀልባ ውስጥም ከወንድማማቾቹ አንዱ ኤሪክም እንዳለም እናየዋለን። በለው አልፍሬድም ከኡትሬድ ጋር ተገናኝቶ ከሰሞኑ ሰዎችን እየገደሉ እየሰቀሉት ስላሉትም ጉዳይ እያነሳበት ኡትሬድም ሰዎቹ ቀመኛ ወንበዴና ዴኖች ናቸው ቢልም ከመካከላቸው እንግሊዛዊዎች፣ ሳክሰኖችም ስላሉ ያለ ፍርድ አትግደላቸው፣ አትስቀላቸው፣ የኔ አስተዳደር ስርም እስካለክ ድረስ ያለ ፍርድ ምንም ነገር እንደዚህ እንዲደረግ አልፈቅድም እያለም አልፍሬድ ይናገራል። አያይዞም ኤትልወልድ ወደዚህ መጥቶም ነበረ ወይም እያለም ጠይቆ ወደ መርሲያም ሄዶም እንደነበረ ተናገረ ወይም ሲል ኡትሬድም አዎ ኤትልወልድ እዚህ ነበር፣ ግን መርሲያ መሄዱን አልነገረኝም። ያም እንደተለመደው ሲል የነበረውም አንተ ንግስናውን መቀማትክን ሲናገር ነበር። እንደውም እሱን ነው ለፍርድ አቅርበን መግደል ያለብን እያለም ይናገራል። አልፍሬድ ግን ነገሩ ላይ በደንብ እያሰበበት ውጪ እንደወጣም ትንሽዬ መንደሩ ላይ የተሰራች የክርስትና የጸሎት ቦታ አይቶ በኡትሬድም እየተገረመ ውስጥም ሲገባ ሂልድንም እያገኛት አብሯት ከጎንም ተቀምጦም እየጸለዩም ያወራታል። ኡትሬድም አልፍሬድ ወደ ጸሎቱ ቦታ ሲገባም እሱም ወደ መንደራቸው የመጣችው መርከብ ጋም አምርቶ ከነጋዴው ጋርም ተነጋግሮ ኤሪክ የተባለም ሰው ሊያወራው እንደመጣም ሲናገረው ተደናግጦ በፍጥነት ወደ ኤሪክም ሲያመራ ኤሪኮይም ጸብ ፈልጎ እንዳልመጣ እየተናገረ መልእክት ሊያደርስም መምጣቱንም ተናግሮ አሁን ላይ ወንድሜ ሲግፍሪድም ፍራንኪያ የተባለችው ግዛት ላይ ነችም ብሎም እየተናገረ እኔም ታዲያ ቢዮን ስለተባለው ከሞት ተነስቶ ትንቢት ተናግሮ ስለሞተውም ሰው አውቄያለሁ፣ ሰምቻለሁም አይቻለሁም ብሎም ተናግሮ ሰውየውም እንዳለው እኛም የሚገባንን ማግኘትም አለብን፣ ከአንተ ሌላ እኔም የተመረጥኩ ሰው ነኝ እያለም ይናገራል። አያይዞም አብረው ሆኖ የታሰበላቸውን ግዛት ቢመሩም እንደሚሻል ተናግሮ ነገሩን እንዲያስብበትም እየተናገረ ለአንተም በመልእክትም እናም ቢዮንን ሄደክ እንድታይም እድሉ የሚመቻችልካል፣ ቢዮንንም ማየትክ አይቀርም በማለት ወደ መጣበት ወደ ፍራንኪያም ለመመለስ አስፈቅዶት ኡትሬድንም ለአንተ ሁሌም እኔ ክብር አለኝ አትርሳ፣ ደግሞ አንተም እንደኛ እንደ ዴን ነው ያደግከው ብሎ ይሄዳል። ኡትሬድም በሚሰማው ነገር ግራ እየተጋባ አመሻሽ ላይ ከነ አልፍሬድ ጋርም እራት እየተመገቡ አሁንም የኤትልውልድ ነገር ያልተዋጠለት አልፍሬድም ስለሱ እየጠየቀ።
አያይዞም ስለገደሏቸው ወንበዴ ሰዎችም መልሶም እያነሳ ከሰዎቹም ጋር ሰላም መፍጠር እንዳለባቸው ቢናገርም ኡትሬድ ግን ሰዎቹ ቢንፍሊት ከተባለች ቦታም ፈልሰው እየመጡም እንዳለም እየተናገረ ያ ቦታም ላይ ያሉ ሰዎች በጠቅላላ ደግሞ ድሮ በጉትሬድ ስር የነበሩ አሁን ሽፍታ ሆነው የቀሩም ዴኖች እንደሆኑም ይናገራል። በቀጣዩ ቀን አልፍሬድም ወደ ዌንቸስተር ሲመለስ ሂልድም ኡትሬድን ብቻውን ማውራት እንደምትፈልግም ነግራው ከዚህ በኋላ እሷም ሻሞላዋን ጥላ ወደ በፊት ማንነቷ ወደ ቤተ ክርስቲያን እንደተመለሰችና እዚህ መንደራቸውም ላይ አነስ ያለች ለሴቶች የክርስትና እምነት የሚከታተሉበትና የሚማሩበትን ቦታ ለመገንባትም ታስፈቅዷለች። ኡትሬድም ያንን በደስታም ይፈቅድላታል። በሌላ ትዕይንት ወንድማማቾቹ እነ ኤሪክም ለኡትሬድ ፍራንኪያ ግዛት ላይ ነን ብለው ቢዋሹትም እነሱ ግን አሁን ላይ ከዌሴክስ አቅራቢያ ያለችው ቤንፍሊት የተባለችው ግዛት ላይም ተቃርበው እዛ ያሉት በፊት በጉትሬድ ስር የነበሩትን ሰዎች የግላቸውም ካደረጉ በኋላ የመርሲያ ግዛት ላይ የምትገኝ ለንደን የተባለችውን ከተማም ለመቆጣጠር እያቀዱ የኡትሬድንም ነገር በእቅዳችን መሰረትም እየሄደም ነውም እያለ ኤሪክም ሲናገር እንሰማዋለን። በለው ዊንቸስተር ላይም ቄሱ ቢዮንካም ከሌላኛው ቄስ ፔርሊንግ ከተባለው ቄስ ጋም ወደ አልፍሬድም አምርተው አልፍሬድም አንድ በሱ የተጻፈ ደብዳቤም በቄሱ ፔርሊንግም በኩል ወደ ኢስት አንግሊያ ግዛት እዛም ሄዶ እዛ ቦታ ንጉስ ያደረጉት በፊት የነበረው አሁን ክርስትናን ተቀብሎ ኤትልስቴን የተባለ ስም ለተሰጠው ጉትሬምም እንዲያደርስም ነግሮም ይልኳል። እዛውም ሴት ልጁም በቅርቡ ባሏ ለሚሆነው ኤትልሬድን የምታገባበት ጊዜም የምትለብሰውን ልብስ የሰርጓ ቀን የምታደርገውን ልብስም አድርጋ ወደ እሱም መታ አልፍሬድም ልጁን ሲያያት በልጁ ውበትም እየተደመመ በጣም እንዳማረባትና ለኤትልሬድ ራሱ እንደምበዛበትም ይነግራታል። በቅርቡ የሚሞሸረው ኤትልሬድም ከአማካሪውና ከጦሩም ጋር ከነበሩበት መርሲያ ጉዞ ለሰርጉ ወደ ዊንቸስተርም ሲያደርጉ ኡትሬድም ከነሴትሪክ ጋር እሱም ለሰርጉ ዊንቸስተር ላይም ደርሶ ሰካራሙ ኤትልወልድም እየተቀበላቸው ጊዝላም ኡትሬድም ብቻውን ጠርታው ኤትልወልድ የሚለውን እንዳይሰማ በድጋሚም እየነገረችው ከኡትሬድ ጋም ቄሶቹ ቢዮንካና ፔርሊንግም ተገናኝተው ቄሱ ፔርሊንግም ከኡትሬድ ጋር ተዋውቆ እሱም ድሮ ጎበዝ ተፋላሚና ጦረኛ እንደነበርም አሁን ግን ክርስትናን ተቀብሎ ቄስም መሆኑን ተናግሮ ተሰናብቷቸው ወደ ተላከበት ወደ ኢስት አንግሊያም ግዛትም ያመራል። ቄሱ ቢዮንካም ኡትሬድን አንድ ነገር አማክረኝ በማለት ለ3 ዓመታት እየተንከባከባት የቆየችውን ስለ እህቱ ስለ ራግናል እህት ታይራም እያነሳባት እኔ እዚህ እሷ ሆና ስራዬን ጸሎቴንም በትክክል መከወን አልቻልኩም፣ ከጭንቅላቴ ላወጣትም ስላልቻልኩ ግራ ገብቶኛልም በማለት ምንም ያህል እድሜ በደንብ ቢበልጣትም በእሷ ፍቅር እንደተያዘም እያፈረ ቢሆንም ይናገራል። Wow! ኡትሬድም እየተገረመበት ታይራ በአንተ በኩል ሰላሟን አግኝታለች፣ ደፍረክ እንድታገባክም ጠይቃት፣ እሺ ማለቷም አይቀርም፣ በዛም በምታገኘው ደስታ ፈጣሪክን ታመሰግነዋለክ ብሎትም ለሱም ተደስቶለት ይሄዳል። Wow ቢዮንካ! እዛውም የመርሲያ ንጉሥ ተብየው ኤትልሬድም እና ጦሩንም እያዩ ሰካራሙ ኤትልወልድም ወደ ኡትሬድ ተጠግቶ ይህ ነው ያንተን ግዛት እየመራም ያለው ከሞት የሚነሳው ቢሆንም መልእክትም ልኮልካል እያለም ሲናገር ኡትሬድም በንዴት ወደ ኋላ ወስዶ ከሱ ምን ፈልጎ እንደሆነም ይጠይቋል። ኤትልወልድም ቀበል አድርጎ ተመልከት፣ ያንተ የሆነችዋን መርሲያ ግዛት ይህ ሰው ሲወስድብክ አልፍሬድ እንደሆነ ለእኔም ለአንተም ክብር የለውም፣ እኔ እናንተ እኮ ንጉሥ መሆን ያለብን ሰዎች ነን እያለ ሞትቶት በስተመጨረሻ ኡትሬድም ቢዮን የተባለው ከሞት የተነሳም ስለተባለው ግለሰብ ለማረጋገጥም ወስኖ ዛሬ ጉዞ ከጀመሩ ደግሞ ከ2 ቀን በኋላ ደርሰውም ለሰርጉም እዚህ እንደሚመለሱም በኤትልወልድም ስለተነገረው ዛሬ ማታ ተጉዞ ቢዮን የተባለውን ሰውም አይቶም ለማረጋገጥ ይወስናል። በለው ኡትሬድም ክላፓ፣ ሴትሪክና ፊናን በመያዝ ጉዞም ጀምረው አመሻሽም ላይ ቄሱ ቢዮንካም ወደ ታይራም እየፈራ ቢሆንም አምርቶ እንድታገባው በድፍረትም ይጠይቃታል። እሷም ስትደናገጥ ይቅርታም ጠይቆ እንዲህ ማድረግ አልነበረብኝም ብሎም ሊሄድ ቢልም አስቁመው እሷም እንደምትወደውና በማግባቱም መስማማቷንም ገልጻለት ትስመዋለች። በደስታም ተያይዘው ወደ ቤትም ይገባሉ። Wow! እነ ኡትሬድም ቢዮን የተባለው ሬሳ አለበት የተባለው ቦታም ላይም ደርሰው ኡትሬድም አስቀድሞ ሴትሪክን በእነሱ ተለይቶ በድብቅ የሚከናወነውን እየተከታተለ የሚነሳው ሬሳ ተነስቶ መልሶም ከሞተ በኋላ እንዲከታተለው አዞት ያለሱ ሰዎቹ ያሉበት ቦታም ላይም አምርተው እዛም ሄስተን የተባለው ኤፈልሪች መንደር ላይም ኡትሬድ የዛኔ ነፃ የወጣውም ሰውም አግኝተውት ተቀብሏቸው ወደ ውስጥም ያስገባቸዋል። ማታ እስኪሆንና ቢዮን የተባለው ሬሳም እስኪነቃም እንዲጠብቁም ተናግሮ አሁን ወንድማማቾቹ እነ ኤሪክም ቤልፍሊት የተባለችው ግዛት ላይ መሆናቸውንም ይነግራቸዋል። ይህን የሰሙት እነ ኡትሬድም ወንድማማቾቹ ኃይላቸውን አጠናክረው ጦርነትም ሊያስጀምሩም እያሰቡም እንዳለም ይደርሱበታል። ዊንቸስተር ላይም ጉዱን የማያውቀው አልፍሬድም ኡትሬድም ከሰካራሙ ኤትልወልድ ጋር ወደ መርሲያም ሲያመሩም እንደታየም ሰምቶ እየበገነ እስኪመለስ ሚስቱ ጊዝላን ተከታተሏት እያለም ያዛል። ቢዮንካም እዛ ደርሶ በደስታ እሱም ሊያገባ እንደሆነም ይነግራቸዋል። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። እንደተፈራው ወንድማማቾቹና ኤሪክም ያገኟቸውና ይዘዋቸው የመጡትን ጦርም አንድ ላይ አደባልቀው ወደ 700 የሚጠጋ የሰው ኃይል በመያዝ በመርሲያ ግዛት ስር ወዳለችው ለንደን የተባለችው ከተማም ለማጥቃትም ጉዟቸውንም ያደርጋሉ። እዛም ሲደርሱም እንመለከታቸዋለን። በለው አመሻሽ ላይም እነ ኡትሬድ ጋም አንድ ሸምገል ያለ ሽማግሌ መጥቶ እየመራቸው ወደ መቃብር ቦታም ይወስዳቸዋል። ከኋላም በድብቅ ሲትሪክም ሲከታተላቸውም እናየዋለን። ታዲያ መቃብር ቦታውም ላይ ሰዎቹም አንድ በሕይወት ያለም ግለሰብ ገለው ገብረው የሞተው ሬሳ ቢዮንን እንዲነሳም ይጠይቁታል። በማይታመን መልኩ ቆየት ብለው ከመቃብር ውስጥም ተቀብሮ የነበረው ሰው ነፍስ ዘርቶ ሞቶ ወደ ኡትሬድም እየተመለከተ ወንድማማቾቹ ከዛሬ ጀምሮ የማያባራውን ጦርነት ጀምረውታል። የመርሲያ ግዛት ላይ ያለችው የለንደን ጎዳናዎች በሳክሰኖች ደም እየተጥለቀለቀች ነው። አንተም ኡትሬድም የንጉሶች ንጉስ የመርሲያም ንጉስ ትሆናለክም በማለት መልሶ ወደ ሞት ያሸልባል። ህርፍ። በስተመጨረሻም ትዕይንቶቹ ላይ ባዩት ነገር ነው ኡትሬድም ተደናግጠውና ማመን እያቃታቸው ሁሉም ነገር በዚህ መልኩም ሲያበቃ ሰውየውን መልሰው ቀብረው ቦታውን ለቀው በሄዱ ሰዓት ታዲያ በሚገርም መልኩ እዛ የቀረው ሴትሪክም ወደ መቃብሩም ጠጋም ሲል ሞቷል የተባለው ሬሳ መልሶ ሲነሳ አይቶ በድንጋጤ ቦታውን ለቆም ይሄዳል። ይህ ሁላ ኡትሬድን ለመሸወድ የተደረገም ሴራም ነበር። ወዮ! ኡትሬድም አሁን ሄስተንን ጠርቶ በዚህ ሰዓት የምርም ወንድማማቾቹ ለንደንን እያጠቁ እንዳለም ጠይቆ ካረጋገጠም በኋላ አሁን እሱ አልፍሬድን ልክዳው አልክዳው እኔስ የመርሲያ ንጉስ ነኝ አደለውም የሚለው ጭንቅላቱ ላይ የተመላለሰበት ይብሰለሰላል። ወዮ! በቀጣይስ ኡትሬድ አልፍሬድን ከድቶ ከዴኖቹ ጋር ይሆን ይሆን ወይንስ ነገሩንና እንደተሸወደም አውቆ ከአልፍሬድ ጎን ቆሞ ዴኖቹን ያጠፋቸዋል? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።